ቤተሰብ፣ እንደተለመደው የጽናት ድራማ ዛሬ በጣም ደስ ይል ነበረ። ደስ ያለው ምክንያት መሰላችሁ? ጽናትና ኪሩቤል እንደዛ ሲሆኑ ቤቲ በመቃጠሏ እና አሁን በመካከላቸው ገብቶ ባይገለግላቸው ሌላ ውስጥ ሌላ ዓለም ገብተው ነበረ። ነገር ግን ቤቲ ደግሞ ቁጭ ብላ ፊቷ ደም ነው የለበሰው። በቃ ያስታውቃል ፊቷ። እንዲሁም ናሆሚና መራዊት በሙሽሪት ሙሽራው እያሉ ሲያደምቁ ነበረ። የሚገርም ነው። እና የዛሬው ቤቲ በጣም ተቃጥላለች እንዳላችሁት ደግሞ ቤቲ የናሆምን የኪሮቤልን እናት አሮጊት እያለ በተናገረችበት የተናደደው፣ እንዲሁም መራዊትን ይቺ በሽተኛ የምትለው፣ ጽናትን ይቺ ገረድ እያለ ስም የምሰጣቸው ገረድና በሽተኛ እሷ ነበረች ባታውቀው ኑሮ። በመጀመሪያ ለዚህ ቤት አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ፋንዲሻ ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኛ ጋር አልሐምዱሊላህ። እንዲሁም ክርስቲያን እህት ወንድሞቻችን ሰላም ብለናል። በያለንበት የዓለም ዳርቻ ሰላማችን ይብዛ። አላህ ሀገራችንን ሰላሟን፣ አንድነቷን፣ መተሳሰብ፣ መከባበርን ይመልስልን። ሁላችሁም በዱዓ በጸሎት እንበርታ። ውድ ቤተሰቦቼ፣ ለቤታችንም አዲስ የሆናችሁ subscribe ማድረጋችሁን እንዳትረሱ። ነባር ቤተሰቦች ደግሞ ስለምታበረታቱን ከልብ እናመሰግናለን። ቪዲዮውን ከወደዳችሁት በ like ጀምሩ። ውድ ቤተሰቦቻችን፣ እንደተለመደው የጽናት ድራማን የክፍል 10ን ወደ እናንተ ይዘን መጥተናል እና የዛሬው ድራማ ምን መሰላችሁ? ጽናትን እንደምናውቃት ለእኛ እንቁ የሆነች እና ለእኛ አስተማሪ የሆነ ድራማ ነው። በነገራችን ላይ በጣም ደስ የሚል ነው። ምክንያቱም ይህ ድራማ ሳይሆን እውነታዊ ታሪክ የሚሆንና የሚያጋጥም ነገር ነው እና ጽናት ለእኛ ተምሳሌት ናት የምትሉ ሁላችሁም እስኪ እኔ በሉን በ comment። እንዳያችሁ ዛሬ ደግሞ ጽናት በአባቷ ሀሳብ ውዝግብ ላይ ያለችው ነው። መራዊት የምትባል ልጅ ደግሞ በጣም ደስ የምትል ከጽናት የምትረዳት እና አሁን ደግሞ እንዳያችሁት ብሩን አስወስዶታል። ብሩን ያስወሰደው ምናምን ወይኔ ደስ ሲሉ ጓደኝነታቸው ደግሞ በጣም ደስ የሚል ታውቃላችሁ። የሰው ልጅ ይጣላል ምናምን ብዙ ነገር። አሁን ደግሞ በጽናትና በናሆሚ መካከል ኪሮቤል በቅናት እብድ ይላል። ከዚህ ሁሉ እውነቱን ቢነግራት እሳ እውነቱን ነግሮት ለጽናት እውነቱን ነግሯት ኪሮቤልም ያርፍ ነበር ከቅናት፣ ናሆም ይታቀብ ነበር። ግን ሊናገር አልቻለም። የሆነ ነገር አለ አይደል? ራስ ወዳድ ነው። አሁንም ቤቲን ትወጂኛለሽ፣ እኔ እኮ በጣም ነው የምወድሽ ይላታል። ለምን እንደዚህ የሚላት የሴትን ልጅ ህይወት እንደዚህ እያለ የሚያሞኘው ለምንድን ነው? ኪሮቤል ግን የሴትን ልጅ የማይረዳ ወይኔ ሲያናድ። እሱ እኮ አይወዳትም፣ ግን አሁንም እወድሻለሁ እያለ ጊዜዋንና ምናምን በቃ ለምን ይመስላችኋል ቤተሰቦች? እና ናሆም እንዳያችሁት ብሩን የጽናት ብር ይመስለኛል እና ብሩን ወስዳበታለች ምናምን እና አሁን እያስፈራራቸው ነው ቤቲ። ኪሮቤል ይሄን ነገር ከሰማ፣ ጽናት የሷ ብር መወሰዱን ከሰማ ታውቃለህ የሚወሰነው ምናምን ብላ እያስፈራራችውን ያድርግ ያልኩህን ይችን ገረድች ከቤት አስወጣት እያለች ስትመራጠግ ነበርና ለምን እንደዚህ የምትለው? ናሆም ደግሞ አይሰማትም። ምክንያቱም ናሆም ማለት የሴት ልጅ ትህትና በትንሹም ቢሆን የሚረዳና ሳቂ ተጫዋች ነው። ግን ቢሆንም ቤቲን ግን ይሰራላታል። እንደኔ ሀሳብ እሷ አታቸንፈው እላለሁ። ምክንያቱም በጣም ተወዳጅ ልጅ እና በጣም ከሁሉ ጋር የሚግባባ ልጅ ነው ናሆም ማለት። ግን በዛ መካከል ደግሞ እንትና ናሆምና ኪሮቤል በጣም የሚዋደዱ ጓደኛሞች ናቸው። ሲጣሉም ሲጨቃጨቁም በቃ በውስጡ ምንነታቸው ደስ ይላል። እንደዛ ብር ተወሰደብኝ እያለው ይሄኛው ሲስቅ እኔ በጣም ነው የተገረምኩት። አለ አይደለ የሆነ የራሳችን የምንለው እኮ አለ፣ አንድ ነገር ታው ምናምን ብለን ወይም ይህ ነገር አይከሰትም ብለን በጓደኛሞች መካከል ወይም በእህትም በወንድምም ሊሆን ይችላል እና ያ ነገር ተከስቶ ሲያይ እና ክሮቤል በጣም ሲስቅበት እሱ ደግሞ ተስቃለህ እኔ ተቃጥዬ ብሬን አስመልሳለሁ ምናምን እያለ በጣም ሳኩኝ እኔ ራሱ በዛ part። እና በጣም ይገርማል። አንዳንድ ጊዜ ያላሰብነው ነገር ይከሰታል። አንድ ነገር ከማሰባችን በፊት ቆም ብለን መጥፎ ከሆነ ጥሩ ቢሆንስ፣ ጥሩ ከሆነ ደግሞ መጥፎ ቢሆንስ ብለን ማሰብ አለብን እና ይህን ነገር ትምህርት ወስጃለሁ እኔ። አንዳንዴ ለሰው መጥፎም ለሰው ጥሩ መሆንም ራስን ዝግጁ ማድረግ ይቻላል እና ወይም ማድረግ አለብን የሚለውን እኔ አስባለሁ በራሴ ቤተሰቦች። እና በጥቅሉ ናሆምና ጽናት ያላቸው ግንኙነት ምንድን ነው? ናሆምስ መጨረሻው ምንድን ነው የምትሉ፣ ናሆምና ጽናት ምንም አይነት ነገር የላቸውም። ግን እሷ ፓስፖርቴን ያወጣልኛል፣ ይረዳኛል በማለት ነው የምትጠጋው። እንዳያችሁት ደግሞ ኪሮቤል በቅናት እያበደ ነው። ምክንያቱም የወደደችው ነው የመሰለው። ሁለተኛው አንቺ ዋሸሽ ነገር አለ ምናምን ስትል ካሳ ብር ያለው ምክንሳም ብር ያለው ግን ተክቻለሁ ስትል ማን ነው እንደኔ አንጀቱን የበላው የጽናት?
ሁላችንም በመዳም ቤት የምንገኝ ይሆናል አይደለ? የሆነ ነገር ሲሰበርብን በጣም ሰቀቀን ነው አይደለ? የሆነ ነገር በቃ እንንገራቸው አንንገራቸው አለ አይደለ? የሆነ ነገር ጥሩ ሰርተን ስንናገር እንጂ መጥፎ ነገር ሰርተን ለመናገር በጣም ይከብደናል። የመዳም ቅመሞች ታውቁታላችሁ፣ ትረዳላችሁም። እና ያ ነገር ትዝ አለኝ። የሰው ቤት እኮ በጣም አንገት ያስደፋል። በነገራችን ላይ እሱ ደግሞ ፓስፖርት ማውጣቷና ወደ አረብ ሀገር እንደምትሄጂ ነው የሰማሁት ሲላት፣ አዎ መሄድ አለብኝ፣ ለአንተ ብነግርህ ወይም ባልነግርህ ምንም ጥቅም ስለማይኖር ነው ለዛ ነው ብላ መለሰችለት። አልደበቀችውም። ምክንያቱም የገጠር ልጅ መሆን በጣም መታደል ነው። ንጹሕ፣ የዋህ፣ በቃ ለሰው የሚያስብ፣ ከራስ ይልቅ ራስን አሳልፎ የሚሰጥ ነን እና በጣም ነው ደስ ያለችኝ ግልጸኝነቷ። እንደውም መራዊት አንድ ነገር ላስቸግርሽ ወይም አንድ ነገር ልጠይቅሽ ብላ ስትጠይቃት ምንድን ነው አለች። ከዛ ክሮቤልን ትወጂዋለሽ እንደ ስትላት ከፊቷ ላይ ያየችው ድምርብሯ ነው የወጣው። ማለት ደነገጠች። እንደ ልጠይቅ ይቻለሽ ምናምን ግን እኮ ናሆምና እኔ ክሮቤልና እኔ ምንም የሚያገናኘን ነገር የለም። ምክንያቱም እኔ የድሃ ልጅ ነኝ፣ እሱና እኔ ደግሞ የትና የት አለቻት። መራዊት የምትባል ልጅ ደግሞ በጣም ሰውን እኔ እንጃ በጣም ነው የምወዳት። ሰውን በማንነቷ የምትረዳ፣ ገና በፊት ገጽታ የምትረዳ፣ ለጽናት ራሱ ከጎኗ ሆና ያለቻት እሷ ናት። ጽናትም ብላለች ለናሁም እኔ ናሁም መራዊት ባትኖር እዚህ ቤት እኔ አልኖርም ነበር ብላለች። እና ዛሬም ያንን ዳንስ የመጣው በእሷ የተነሳ ነው። ጉድ ፈላ። ምክንያቱም የደረሳት ለእሷ ነበረ። ጨዋታ እንደዚህ game ሲጫወቱ የናሆሚ የደረሰው ናሆሚ ደግሞ ስላሳለፈው ታሪክ ተናገር ተብሎ ሲናገር ያው ሰምታችሁታል ከቪዲዮ ላይ። እና እኔ በፍቅር ብዙ ነገር አሳልፍ ያለው ምናምን እንደዚህ በቃ አልነበርኩም፣ የሆነ አጫሽ አልነበርኩም፣ ገንዘብ እንትን አልልም። አሁን ላይ ግን ተስፋ ስላጣሁ ነው እንደዚህ የሆንኩት ብሏል። እና እውነቱን ሲናገር ቀጣይ part ደግሞ ለመራዊት ሲደርሳት መራዊትና ኪሮቤል ደረሳቸው። የኪሮቤልና የመራዊት ድርሻ ደግሞ ያው ጭፈራ ወይም ዳንስ ነበረ። ስለዚህ መራዊት ደግሞ የኔን part ለጽናት ሰጣለሁ አለች። ጽናት ደግሞ የሰው አክባሪ ስለሆነች የመራዊት ነገር ሆኖባት እሺ ብላ ተቀበለች። እሺ ብላ ስትቀበል ዳንሱ ተጀመረ። ነገር ግን ሌላ ዓለም ውስጥ ገቡ። ኪሮቤል በዛ ሁሉ በህልም ውስጥ ሆኖ የሚነግራትን ነገር ምን አለ በእውነት ቢሆን ብዬ ተመኘሁ እኔ። ለምን እረፍ እንል ነበር እኛም እነሱም ያርፉ ነበር ያጀማ። ስለዚህ እንደዛ ሆኖ ሲያልፍ መጨረሻቸው ግን እኔ እንደ ራሴ ሀሳብ ይጋባሉ ብዬ ተስፋ አለኝ። ቤቲም ታብዳለች። ናሆምስ ምን ይሆን? መራዊት በእርግጠኛ ላይ ትደሰታለች። የኪሮቤል mother ትደሰታለች። ምክንያቱም ጽናትን የማይፈልጋት የለም፣ ታታሪ ንጹሕ ስለሆነች። ግን የአባቷ ነገር አሁንም እያሳሰባት ነው ጽናት። ለምን ብትሉ በአባቷ ቢሻለውም ትምህርቷን ግን እንደተማረች ነው የምትነግረው። እንደዚህ የቤት ሰራተኛ ሆና እንደምትሰራ አያውቅም። ይህን ነገር ደብቀዋለች። መራዊት ደግሞ ውሸት በበዛ ሰዓት በቀጠለ ሰዓት ጥሩ አይመጣም እና እውነቱን ንገሪው ብላታለች። መራዊት የምትባል ልጅ እንዴት አይነት አስተዋይ ነች! በጣም ነው ደስ የምትለውና ትክክል ነው ብዬ እኔ የእሷን ሀሳብ ደግፌያለሁ። ቤተሰቦቼ የእናንተስ ሀሳብ ምን ይሆን? እና የዛሬው ሀሳቤ ወይም አስተያየቴ ይህን ነበር የሚመስለው። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። በያለንበት ሰላማችን ይብዛ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።